የዛሬው የወንጌል ክፍል ምናልባት ዘግየት ብያለሁኝ፣ ሳይነበብ እንዳልቀረ ተስፋ አደርጋለሁ። ከማርቆስ ወንጌል ምዕራፍ 16 ከቁጥር 1 እስከ 8 አዲሱ መደበኛ ትርጉም መጽሐፍ ቅዱስ ነው የያዝኩት እና ይህን ክፍል ሳነብና ሳሰላስል በጣም ልቤ የተያዘበት፣ ያ ብቻ አይደለም ደግሞ እንደው በቃ ሐሴት ያደረገበት አንድ ኃይለ ቃል፣ አንድ እውነታ በዚህ ታሪክ ውስጥ ቢኖር የድንጋይ ጉዳይ ነው። ስለዚህ ጥቂት የምናገረው በዚህ በድንጋይ ጉዳይ ነው ማለት ነው ዛሬ በዕለተ ትንሣኤው። ምክንያቱም ድንጋይ የሆነ ታሪካዊ ቦታ ይዞ ተገልጧልና። ላንብበው። የለም እንዴ ስለ ድንጋይ የሚያወራ በወንጌሉ ክፍል? እሺ እንደገና እናንብበው። ሰንበት ካለፈ በኋላ መግደላዊት ማርያም፣ የያዕቆብ እናት ማርያምና ሰሎሜ ሄደው የኢየሱስን ሥጋ ለመቀባት ሽቱ ገዙ። በሳምንቱ መጀመሪያ ቀን ጠዋት በማለዳ ገና ፀሐይ እንደወጣች ወደ መቃብሩ በመሄድ ላይ ሳሉ ድንጋዩን ከመቃብሩ ደጃፍ ላይ ማን ያንከባልልልናል በማለት እርስ በርሳቸው ይነጋገሩ ነበር። ቀና ብለው ሲመለከቱ በጣም ትልቅ የነበረው ድንጋይ ከደጃፉ ላይ ተንከባሎ አዩ። ወደ መቃብሩ እንደገቡም ነጭ ልብስ የለበሰ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። እርሱ ግን እንዲህ አላቸው፣ አትደንግጡ። የምትፈልጉት የተሰቀለውን የናዝሬቱን ኢየሱስን ነው። እርሱ ተነስቷል፣ እዚህ የለም። እርሱን ያኖሩበትን ስፍራ ይኸውላችሁ። ነገር ግን ሄዳችሁ ለደቀ መዛሙርቱና ለጴጥሮስ ቀድሟችሁ ወደ ገሊላ ይሄዳል፣ እንደነገራችሁ እዚያ ታገኙታላችሁ ብላችሁ ንገሯቸው። ሴቶቹም የተንቀጠቀጡና እየተደነቁ ከመቃብሩ ሸሽተው ወጡ። ፈርተው ስለነበር ለማንም አንዳች አልተናገሩም። ሴቶቹ እርስ በርስ በመንገድ ላይ እንዲህ ይነጋገሩ ነበር፣ ድንጋዩን ከመቃብሩ ደጃፍ ላይ ማን ያንከባልልናል? ምናልባት እኛ መስቀሉን፣ ሞቱን፣ ትንሣኤውን ወደ ኋላ 2000 ዓመት መለስ ብለን የምናይ እድለኞች ስለሆንን ብዙ አንቸገርም። ምናልባት ብዙ አንሰቃይም። እኛ ደስታውን ሐሴቱን ነው እንካችሁ የተባልነው። ግን የእግዚአብሔር መንፈስ ከ2000 ዓመት በፊት ወደ ነበረው ወደዚያ መልሶ ደግሞ እውነትን ሊያሳየን ሊያበራልን ይፈቅዳል ይችላልን ብዬ አምናለሁ። ለአፍታ ሰሞኑን ስናሰላስል እንደሰነበትን አውቃለሁ። ግን እንደው በፍጥነት በፍጥነት ያኛውን ድባብ ትንሽ ለማየት እንሞክር። ያን ወቅት ለማሰብ እንሞክር። በሌላው ጫማ ውስጥ ገብቶ እንደሚባል ራሳችን ትንሽ 2000 ዓመት ወደኋላ እንውሰደው። በደቀ መዛሙርቱ ጫማ ራሳችን ለማስገባት ትንሽ እንሞክር። ታላቁ መምህር ሞቷል አይደለም? በዚያ ጊዜ እውር ያበራ የነበረው ጌታ፣ ለምጻሙን ያነጻ የነበረ ያ ጌታ፣ ሽባውን ያዘልል የሰለለችውን እጅ ዘርጋት እያለ ቃል እያወጣ ይፈውስ የነበረ፣ ዲዳውን ያናግር የነበረ፣ መስማት የተሳነውን ደንቆሮ እንዲሰማ ያደርግ የነበረ፣ አጋንንትን ያወጣ የነበረ፣ ሙታንን ከመቃብር ያስነሳ የነበረ፣ ያ ሁሉ ኃይሉ የት እንደገባ ለደቀ መዛሙርት ግርታ የፈጠረበት ሰዓት ነው። 3 ዓመት ተኩል አብረውት ቆይተዋል። ይህን ታምራት የሰሙት አይደለም፣ በዓይናቸው አይተዋል። ግን ያ ሁሉ ያዩት ነገር አሁን የለም። እንደ ጉም የበነነ ይመስላል። ከኢየሱስ ጋር ያለ አይመስልም። አይክዱት ነገር አይተዋል። አሁንም አያምኑ አይቀጥሉ ነገር በዚያ አቅሙ በዚያ ኃይሉ አይደለም አሁን የተገኘው። አንዳንዶቹም እነ ቀለዮጳ እንደተናገሩት እስራኤልን ይቤዣል ብለው ተስፋ አድርገዋል። ለምን? በቃልና በስራ ብርቱ ሆኖ ስላገኙት። ዛሬ ግን አቅመ ቢስ ሆኗል። በተቃዋሚዎቹ እጅ ወድቋል። መብቱን ለማስከበር አይናገርም። የመከላከያ ኧረ የለሁበትም፣ ኧረ እኔ አላጠፋውም፣ ኧረ እዛ አልደረስኩም እያለ ራሱን መከላከል ይጠበቃል። ግን አላደረገም፣ አልቻለም። ዝም አለ ነው የሚል። ዝም እንደ በሸላቹ ፊት እንደሚቆም በግ ዝም አለ አደል? ነቢዩም ያለ ዝም አለ። ገዢዎች እስኪገረሙ እስኪደነቁ ድረስ ለዚህ ሁሉ ክስ መልስ የለህም እንዴ? ዝም። ስለዚህ ደቀ መዛሙርት በጣም ደንግጠዋል። ጥቃቱን መከላከል የሚያስችል ትልቅ ኃይል እንዳለ እሱ ጋር ያውቃሉ። ግን አሁን ሲጠቃ መከላከል አልቻለም። ደካማ ሆኖ ተገኘ። ለእንግልት፣ ለማላገጫ፣ በጥፊ ለመመታት፣ ሊተፋበት፣ ሊገረፍ፣ ሊሰቀል፣ ደሙ ሊንቆረቆር ታልፎ ተሰጠ፣ ተሰቀለ። ለዚያውም በወንጀለኞች መካከል ከወንበዴዎች ከወንጀለኞች ጋር ከነሱ እንደ አንዱ ሆኖ እስኪቆጠር ድረስ ተሰቀለ። በደቀ መዛሙርት ቦታ ራሳችን አድርገን ብናይ በጣም ልብ ሰባሪ አስደንጋጭ ክስተት ነው። ይሄ ሁሉ አልተነገራቸውም? ተነግሯቸዋል። ግን እሱን የሚያስቡበት አቅም አልተገኘም። የኢየሱስ ክርስቶስ ሞት የተረጋገጠ ነው። እንደምታስታውሱት በወንጌላት እንደተጻፈ ነፍስ ያለችባቸውን እነዚያን በግራ በቀኝ የነበሩ ወንበዴዎች ጭናቸውን ሰብረው ሲገሏቸው ኢየሱስ ግን መሞቱን እርግጠኛ ሆነው ነበር። ስለዚህ አንዱ ከወታደሮቹ ምን አደረገ? በጦር ጎኑን ወጋው። መሞቱን ከሚያረጋግጡበት ምልክታቸው ከሚሆን ነገር አንዱ ደምና ውሃ ፈሰሰ። ከሞተ ውስጥ የሚሆን ነገር ነው። በታላቅ ድምፅ ነፍሱን ጮሆ አሳልፎ በሰጠ ጊዜ ለአባቱ መቶ አለቃው ምን እንዳለ ታስታውሳላችሁ። በእውነት ይህ የእግዚአብሔር ልጅ ነበረ። የእሱ ራሱን የቻለ ሌላ ታሪክ ነው። የሚገርም ታሪክ ነው። የእግዚአብሔር ልጅ ነህ ብሎ የመሰከረ ጴጥሮስ አሁን የለም እዚያ ቦታ። ስጋና ደም አይደለም ይህን የገለጠልህ የተባለ የሰማይ አባት እንጂ የተባለ ጴጥሮስ አሁን የለም። ግን እንዲሰቀል አዛዥ ሆኖ ያለ መቶ አለቃ፣ እያሰቀለ ያለ መቶ አለቃ ባለቀ ሰዓት ራሱን ማዳን በማይችልበት እየሞተ ነፍሱን አሳልፎ በሚሰጥበት ሰዓት ከምን ተነስቶ እስቲ በእውነት ይህ የእግዚአብሔር ልጅ ነው። የሚገርም ነው። ሞቱ ተረጋግጧል። ስለዚህ ተከታዮቹ በታላቅ ፍርሃት ውስጥ ናቸው። ቸርነቱን የተካፈሉ እነ መግደላዊት ማርያም በሕይወታቸው የጌታን ማዳን አስደናቂ መታደግ የተመለከቱ በቅርብ ርቀት ተከትለውታል። በምዕራፍ 15 እንደምናይ የአርማትያው ዮሴፍ ጲላጦስን ለምኖ የኢየሱስን ሥጋ ለመቅበር በሚወስድበት ጊዜ ሁሉ ተከትለዋል። እነ መግደላዊት ማርያም፣ እነ ሰሎሜ የት እንደቀበሩት አይተዋል። ሰንበት ማብቂያው ላይ ምናልባት ቅዳሜ ወደ 12 ሰዓት ገደማ ወደ ሱቅ ሄዱ፣ ሽቶ ገዙ። በማግስቱ እንደ ልማዳቸው ስጋውን ሊቀቡት ይህን ሁሉ አዘጋጅተው ማለዳ ልክ ፀሐይ እንደወጣ እጅግ ማልደው ተያይዘው ወጡ። በድራማው እንዳየሁት ያህል ብዛት ይኖራቸው እንደው እርግጠኛ አይደለሁም፣ ግን የሶስቱ ሴቶች ስም ተጠርተዋል። መግደላዊት ማርያም፣ ሌላይቱ ማርያምና ሰሎሜ ተብለው ምናልባት በተጻፈው ብንቆም ይበቃ ይሆናል ብዬ አስባለሁ። አምስት ስድስት ከሆኑ ድንጋይ ማንከባለል አያቅታቸውም ብዬ ስለምገምት፣ እንዴ ምን ነው ሴቶች ጎበዞች አይደሉም እንዴ? ይህን ያህል አቅመ ደካማ አይደሉም እኮ። በዛ ካሉ ትልቅ ሸክምም ማንቀሳቀስ ማንሳት ይችላሉ። በቁጥር ግን ሶስት ናቸው። ለንጽጽር እንዲያመቸን መጽሐፉ ሲነግረን ድንጋዩን የመቃብሩ ደጃፍ በድንጋይ ገጠመ ተብሎ የተጻፈው ስለ ዮሴፍ ነው። የአርማትያው ዮሴፍ ምዕራፍ 15 ቁጥር 46 ዮሴፍም በፍታ ገዛ፣ ስጋውንም አውርዶ በበፍታው ከከፈነው በኋላ ከአለት በተወቀረ መቃብር አኖረው፣ የመቃብሩንም ደጃፍ በድንጋይ ገጠመው ይላል። በአንድ ሰው የተነገረ ቃል ስለሆነ ስለ ድንጋዩ የሚኖረን ግምት አነስ እንዲል ያደርጋል ብዬ አስባለሁ። ግን ዮሴፍ ማን ነው የሚለውን ደግሞ ልብ ብለን ካየን ምንም በአንድ ሰው ቢነገር ጉዳዩ በአንድ ሰው የተከናወነ ብቻ አይደለም ብዬ አስባለሁ። እኔ እንደዛ እገምታለሁ። ምን ማለት ነው? የአርማትያሱ ዮሴፍ ማለት ዝም ብሎ አንድ አይሁዳዊ ብቻ አይደለም። የሳንሄድሪን የሚባለው የአይሁድ ራስ ገዝ የሆኑበት መማክርት ጉባኤ አለ። የዚያ council አባል ነው። ትልቅ ሹም፣ ትልቅ ባለስልጣን ማለት ነው። እንደዚህ ያለ ባለስልጣን እርግጠኛ አይደለሁም እንደ ዘመናችን bodyguard ይኑረው አይኑረው፣ ቢያንስ ቢያንስ ግን አገልጋዮች፣ ባሮች እንደሚኖሩት ግን ምንም መጠራጠር ያለብን አይመስለኝም። ትልቅ ሹም ነው። ትልቅ አቅም ያለው ሰው ነው። አገልጋዮች ይኖሩታል። እርሱ አደረገው የሚባልለት አገልጋዮቹ ሊያደርጉት የሚችሉትን ጭምር ነው። በእሱ ኃላፊነት ስር ነው። በእሱ አዛዥነት ስር ስለሚሆን አንድ ወንድ ያንከባለለ የገጠመውን ድንጋይ ሶስት ሴቶች ማንሳት አቃቷቸው ካልን እኔ እዚህ ያሉትን ሴቶች ሞራል ለመጠበቅ አይደለም ይሄን የምናገረው። መጽሐፉ አቃታቸው ካለ አቃታቸው እላለሁ። እኔም ግን ሶስት ሴቶች አንድ ወንድ ያንከባለለው ድንጋይ አይደለም ያቃታቸው፣ ከአንድ በላይ ወንድ ያንከባለለው ድንጋይ ነው። ሹም ነው፣ አለቃ ነው። ተከታዮች፣ ሀብት፣ አገልጋይ፣ ባሪያዎች የሚኖሩት። ስለዚህ በእነሱ ነው ያ ሊሆን የሚችለው። ሌላውን አታውቁትም ብዬ አላስብም። ግን ምናልባት አዲሶች የምትሆኑ ካላችሁ አንዳንድ ጊዜ በእኛ ባህል ውስጥ ያንን ባህል ለማየት እንሞክርና እንቸገራለን። ስለ ቀብር ስናስብ ጉድጓድ ቆፍረን ድንጋይ ረብርበን አፈር እንደምንከድን ነው የምናውቀው እኛ በባህላችን። ልክ እንደሱ አድርገን አይሁድን ካሰብን አይገባንም፣ እንተላለፋለን፣ እንቸገራለን። በእነሱ ባህል አሁን ደግሞ የእኛም እየሆነ እንዳለው በአንዳንድ ቤተ እምነት ፉካ ሰምታችኋል፣ ታውቃላችሁ አይደል? ፉካ የሚባለውን። ስለዚህ ከድንጋይ ነው የሚሰራው ወይም ደግሞ ዋሻ ነው የሚፈለፈለው። እሱ ውስጥ አስክሬን ይከተትና መክደኛው ቦታ ነው የሚከደነው። ስለዚህ በዚያ መልክ ነው አይሁድ አስክሬን የሚቀብሩት እንጂ ጉድጓድ ቆፍረው ወደ ታች አይቀብሩም ነበር። ባህላቸው እንደዚያ ነው የሚነገረው። ዮሴፍም ያደረገው እንደዚያ ነው። ስለዚህ ያንን ለመቅጠም ክብደት ያለው ድንጋይ አንከባሎ መዝጋት ይጠይቅ ነበር፣ የዋሻውን አፍ ማለት ነው። ያ ነው ለሴቶቹ ፈተና የሆነ ከባድ የሆነ። ድንጋዩን ማን ያንከባልልናል? ምን የሆነ ድንጋይ ሲባል ወደ ወዳጃችን ወደ ኢየሱስ ክርስቶስ ምንም ዛሬ ሕያው ባይሆን ምንም የሞተ ቢሆን ሽቶ ልንቀባው እንፈልጋለን እንደ ወጉ እንደ ባህላችን። ግን ወደ እርሱ እንዳንጠጋ የሚከላከለንን ያንን ድንጋይ ማን ያንከባልልልናል? ስለዚህ ድንጋይ ሳስብ እንዳልኳችሁ አሁን እየገደበ ያለው ይሄ ድንጋይ ፊት ለፊት ስናይ በእነዚህ ሴቶችና በኢየሱስ ሥጋ መካከል ልዩነት አድርጎ ነው የሚታየው ድንጋዩ። ግን ሰፋ አድርገን ከተመለከትን ይሄ ድንጋይ በአይሁድና በሞተው በኢየሱስ መካከልም ልዩነት አድርጎ ነው ያለው። ማንም እንዳይደርስበት ጠባቂዎች እስኪሾሙ ድረስ ማንም ወደዚያ እንዳይጠጋ ነው የተደረገ ያለ። በኢየሱስና በአይሁድ መካከል፣ በኢየሱስና በደቀ መዛሙርት መካከል ልዩነት ያደረገ ድንጋይ ነው። ምን ማለት ነው? በአይሁድ መካከል እና በኢየሱስ መካከል እንደምታውቁት አይሁድ የአብርሃም ዘሮች ናቸው። ምን ማለት ነው? የሃይማኖት ቤተሰብ ናቸው። ከሃዲያን አይደሉም። በእግዚአብሔር የሚያምኑ አማኝ ማህበረሰብ ናቸው። ግን አማኝ ማህበረሰብ ከአዳኙ ጋር እንዳይገናኝ ሆኗል። በአማኙ ማህበረሰብ የአብርሃም ዘር ነን፣ እግዚአብሔር አባታችን ነው በሚል ሕዝብና በእግዚአብሔር ልጅ በኢየሱስ ክርስቶስ መካከል ድንጋይ ሆኗል፣ መለያ ሆኗል። መገናኘት እንዳይችሉ አድርጓል። ይህን ማሰብ በጣም ያሳዝናል። በአይሁድ ማህበረሰብ መካከል ሁልጊዜም ከኢየሱስ ጋር አለመግባባት ነበር። ራስን እንደ ሃይማኖተኛ እየቆጠሩ ሕይወት ሊሰጥ የመጣውን ግን የመግፋት የመቃወም ነገር ያኔም ነበረ፣ ዛሬም አለ። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 እንዲህ አላቸው፣ እናንተ መጽሐፍትን በመመርመር የዘላለም ሕይወት የምታገኙ ይመስላችኋል። ነገር ግን እነሱ ስለ ማን ይመሰክራሉ? ስለ እኔ የሚመሰክሩ ናቸው። ሕይወት እንዲሆንላችሁ በእኔ ማመን አልፈለጋችሁም ይላቸዋል። መጽሐፍት ያላቸው ከእግዚአብሔር የተቀበሉ ግን መጽሐፉ የሚመሰክርለትን መሲሁን ግን ለመቀበል ያልቻሉ፣ ይሄ ድንጋይ በእነርሱና በኢየሱስ መካከል ልዩነት አድርጓል። እሺ፣ የእነሱስ አንደኛውኑ ለይቶለታል። ከዚህ በባሰ ሁኔታ የሚያሳዝነው ደግሞ ኢየሱስን መሲህ ብለው የተቀበሉ፣ የእግዚአብሔር ልጅ ብለው የተቀበሉ ደቀ መዛሙርት እንኳ አሁን ከኢየሱስ ጋር ተለያይተዋል። ኢየሱስን ይከተሉ የነበሩ 12ቱ ብቻ አይደሉም፣ ከዚያም የሚበዙት ሴቶቹ በ12ቱ ውስጥ እንዳልሆኑ እንዳልተቆጠሩ ታውቃላችሁ። ግን ከገሊላ ጀምሮ ኢየሱስን ሲከተሉ የከረሙ ናቸው። በዋለበት የሚውሉ፣ ባደረበት የሚያድሩ፣ የሚያገለግሉት ሴቶች ናቸው። ደቀ መዛሙርቱን ጨምሮ አሁን ከኢየሱስ ጋር ተለያይተዋል። ድንጋይ በመካከላቸው ቆመዋል፣ አይገናኙም። በአንድ ወቅት አንድ ወንድም እንዲህ ያለ ጥያቄ ጠየቀ። መጠየቁ ተገቢም ነው ብዬ አስባለሁ። ድንጋዩ የተነሳው ለማን ነው የሚል ጥያቄ አንዳንዶቻችንን ጠየቀ። ኢየሱስ ከመቃብር እንዲወጣ ነው መልአኩ ድንጋዩን አንከባሎ የተቀመጠበት፣ ድንጋዩን ያነሳለት ኢየሱስ ከመቃብር እንዲወጣ ነው ወይስ ለምን የሚል ጥያቄ። ኢየሱስ ከመቃብር እንዲወጣ ድንጋይ ሊንከባለልለት ያስፈልጋል እንዴ? አያስፈልገውም። በራሳችን ማንነት ስንወስነው ይመስለን ይሆናል። ድንጋይ ካላነሱለት ታዲያ እንዴት ይወጣል? እሱ እኮ ሞትን ያሸነፈ ጌታ ነው አይደል? ድንጋይ ማንም ሊያነሳ ሊያግዘው አያስፈልገውም። ለዚህ ማነጻጸሪያ ማመሳከሪያ የሚሆን ሕያውነቱን ለመግለጥ ደጆቹ ተዘግተው ሳሉ ይላል አይደል መጽሐፍ ቅዱስ። ድንጋይ ለሱ እንዲያነሱለት አስፈላጊ ከሆነ እሱ በደቀ መዛሙርት መካከል እንዲገኝ በር ሊከፈትለት ያስፈልጋል ማለት ነው። ግን በር ሊከፍቱለት የማያስፈልግ በጣሪያው ይሁን በግድግዳው ቤቱ ጋር እንደሆን አልፎ እንደመጣ አይታወቅም። ብቻ በሆነ ሁኔታ መሀላቸው ተገኘ የተባለ ከሆነ ያ የትንሣኤ ጌታ አሁን ድንጋዩ የሚነሳው ለሱ አይደለም። እንግዲያው ድንጋዩ የሚነሳው ለማን ነው? እንቅፋት ለሆነባቸው፣ ወደ እርሱ ሲመጡ ለገታቸው ለነሱ ነው እየተነሳ ያለው። ድንጋዩ በመነሳቱ በእርግጥ ኢየሱስን አግኝተውታል እንዴ? እርሱ በዚህ የለም አይደል የተባሉት? ግን ከማግኘት ጋር የተካከለ ነው። ምክንያቱም እንደጠበቁት ሽቶ የሚቀባ አስክሬን እዛ ጋር የለም። እግዚአብሔር ይመስገን። እነሱ የጠበቁት ሽቶ የሚቀባውን ነው። ምንም እንኳን ማርያም ያ ፍቅሩ፣ ያ ውለታው፣ ያ በሕይወቷ የተሰራው ስራ ዛሬም ጌታዬ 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 ቢያስብላትም ቅድም በድራማም ደግመን እንዳየነው፣ ግን አሁንም ለመቀባት የምትፈልገው ምኑን ነው? ስጋውን ነው። እና ጌታዬን ወስደኸው ከሆነ እባክህ ንገረኝ፣ አትክልተኛው መስሏት እኔ እንድወስደው ጌታዬን አስክሬኑን። ነገር ግን የመላእክቱ ምስክርነት አለ። ቀጥሎ ያ ጎልማሳ የተባለው እርሱ ግን እንዲህ አላቸው፣ አትደንግጡ፣ የምትፈልጉት የተሰቀለውን የናዝሬቱን ኢየሱስን ነው። እርሱ ተነስቷል፣ እዚህ የለም። እርሱን ያኖሩበት ስፍራ ይኸውላችሁ። ነገር ግን ሄዳችሁ ለደቀ መዛሙርቱና ለጴጥሮስ ቀድሟችሁ ወደ ገሊላ ይሄዳል፣ እንደነገራችሁ እዚያ ታገኙታላችሁ ብላችሁ ንገሯቸው የሚል የሕያውነቱን ዜና የምስራች አሰማቸው። እግዚአብሔር ይመስገን። የመጀመሪያው የኢየሱስን ትንሣኤ መስካሪ መቼስ መካድ የለብንም። ማን ነው? መልአክ ነው። ጎልማሳው የተባለ መልአክ። እንደው እንቁጠር ከተባለ በሁለተኛ ደረጃ የትንሣኤው ምስክር ማን ነው? እንደ ወንጌላቱ አጻጻፍ ትንሽ ልዩነት ቢኖርም መግደላዊት ማርያም ናት፣ ወይም ሴቶቹ የትንሣኤው የመጀመሪያ ምስክሮች፣ የኢየሱስን ሕያው መሆን የሰሙ በሕያውነቱም ደግሞ የተገናኙት እነ መግደላዊት ማርያም ናቸው የትንሣኤው ምስክሮች። እንግዲህ ድንጋዩ ከዚህ ሕያው ከሆነው ጌታ ጋር ሕያውነቱን የምስራች ከመስማት ጋር እንቅፋት ሆኖ ነው ያለው። እሱ ተንከባሎ ካላዩ በስተቀር ከሕያው ጌታ ጋር መገናኘታቸው በጣም አስቸጋሪ ነው የሚሆነው።
አማኞች 3 ዓመት ተኩል ጌታን ያመለኩ፣ የተከተሉ፣ ያገለገሉ ግን አሁን ድንጋይ ፊታቸው የቆመ፣ ሕያው ከሆነው ጌታ ጋር መገናኘት ያልቻሉ፣ የኢየሱስ ሕያውነት አሁንም ያልተገለጠላቸው፣ ያልበራላቸው ማለት እንዴት ያለ አሳዛኝ፣ እንዴት ያለ ምስኪንነት ነው። እዛ ሩቅ ሄደን እናስብ፣ ጫማቸው ውስጥ ገብተን አልኩኝ አይደል? መለስ እያልን ደግሞ ራሳችንንም ላፍታ እንይ። ስንቶቻችሁ በጌታ ስንት ዓመት ቆያችሁ? አስቡ። ስንቶቻችሁ ጌታን አመለካችሁ፣ አገለገላችሁ፣ እድሜ ቆጠራችሁ በእግዚአብሔር ቤት? አስቡት። ዛሬ ከሕያው ጌታ ጋር ህብረት በማድረግ ውስጥ ካልሆናችሁ፣ መሀላችሁ ድንጋይ ቆሞ ከሆነ ምስኪንነት ነው። በጣም የምናሳዝን ምስኪኖች ነው የምንሆነው። ምን ማለት ነው? ስብከት እንችላለን፣ መዝሙር እንችላለን፣ ጸሎት እንችላለን። ግን ሕያው የሆነውን ኢየሱስን ግን አናውቀውም፣ አላገኘነውም፣ አላየነውም፣ አልነካነውም፣ አልዳሰስነውም፣ አልተገለጠልንም፣ ከሕይወታችን ጋር አልተነካካም፣ አላጣጣምነውም። በዚያ ፍቅር ውስጥ በዚያ የትንሣኤ ኃይል ውስጥ አልገባንም። ብዙ ታሪክ ግን የምናውቅ፣ በቅርበት ሆነን የምናውቅ፣ ለመናገር እስክንችል፣ ለመመስከር እስክንችል፣ ለማውራት እስክንችል ድረስ ብዙ እውቀት ያለን፣ ግን ያ ሕያው ኢየሱስ ግን ከሕይወታችን ጋር ያልተነካካ ከሆንን ትልቅ ምስኪንነት ነው። ምን ይሆን ዛሬ በእኛና በሕያው ጌታ መካከል እንደ ድንጋይ የሚሆን ምን ይሆን? ይሄን ሳስብ እንዲሁ አንዳንድ ነገር አሰብኩ። በባህሪው እንደ ድንጋይ የሚከብድ፣ ለሴቶቹ ፈተና እንደሆነ፣ ስጋት እንደሆነ፣ ከባድ እንደሆነባቸው፣ ማን ያንከባልልልናል? እኛ አንችለውም፣ ከኛ አቅም በላይ ነው፣ የሚረዳን ያስፈልገናል። ድንጋዩን ለማንከባለል ካልታገዝን በስተቀር አንችልም ያሉለት ያ ድንጋይ የምን ምሳሌ ይሆን ይሆን? ምናልባት የኃጢአት ምሳሌ ይሆን ይሆን? ለአንዳንዶቻችን እንደሚመስለን ኃጢአት ቀላል ነገር አይደለም። በእውነት በእግዚአብሔር ቃል ብርሃን፣ በመንፈስ ቅዱስ እርዳታ ይሄ እውነት ተገልጦልን ከሆነ ኃጢአት እጅግ ከባድ ነው። ከኃጢአት ሊያድነን የሚችል ማንም የለም ከሰው ልጆች መካከል። መጽሐፉ እንደሚመሰክር የበሬዎች፣ የኮርማዎች፣ የጊደሮች ደም ከኃጢአት ማንጻት አልተቻለውም፣ አልተቻለውም። ኃጢአት መተላለፍ ነው። ኃጢአት በደል ነው። ኃጢአት አመፅ ነው። ኃጢአት አለማመን ነው። ኃጢአት ብዙ ነው ዝርዝሩ፣ መገለጫው መሳት ነው። ኢላማን መሳት ነው። በእግዚአብሔር ላይ ማመፅ ነው ኃጢአት። ከዚህ ከኃጢአት ራስን ማዳን አይቻልም። ከድንጋይ የከበደ፣ ከድንጋይ የገዘፈ፣ ያለ ረዳት ያለ አዳኝ በስተቀር ሰው ራሱን ማዳን የማይችልበት ብርቱ ባላጋራ ነው ኃጢአት፣ ከድንጋይም እጅግ የከበደ። ምናልባት ያንን ድንጋይ ሰዎች ተጋግዘው ሊያንከባልሉት ይችላሉ። መቼም ሴቶች በመሆናቸው፣ ውስን በመሆናቸው ስጋት ገባቸው እንጂ ወንዶቹ በተመሳሳይ አይሰጉት ይሆናል። ኃጢአት ግን ጾታ ሳይለይ ለሴትም ለወንድም ከባድ ነው። ለተማረ ላልተማረ ከባድ ነው። አዋቂ በእውቀቱ ከራሱ ላይ ማንከባለል አይችልም። ኃጢአትን አይችልም። ኃጢአት በጌታችን በኢየሱስ ክርስቶስ ባህሪያት ፍጹም አምላክና ፍጹም ሰውነት ከጥንት ጀምሮ ብዙ ሙግቶች፣ ክርክሮች አሉ። ሐሰት ትምህርቶችም እንደዚሁ አሉ። አንዳንዶች ምን እስኪሉት ደረሱ? ያኔ በአሪዮስ ዘመን እንኳ ሳይቀር በግብፅ ወልድ ያልነበረበት ዘመን ነበረ አሉ። በሌላ አነጋገር ከፍጥረታት በፊት የተፈጠረ ያው የመጀመሪያ ፍጡር ነው አሉ። ታዲያ አብሮት አገልጋይ የነበረ አትናቴዎስ ምን ብሎ ሞገተው? ኢየሱስ ፍጡር ከሆነ እንግዲያው ማዳን አይችልም። ምክንያቱም ፍጡር እንኳን ሌላውን ራሱን ማዳን አይችልም። ብርቱ መከራከሪያው አንዱ ይሄ ነበር። ኢየሱስ አምላክ ባይሆን ኖሮ ማዳን አይችልም። ስለዚህ ይሄ ሞተ ተነሳ ብለን ትንሣኤውን የምናከብርለት ኢየሱስ በፍጹም ሰውነቱ ስለ ኃጢአታችን ቢሞትም እንኳን እርሱ ሰው ብቻ አይደለም። ሰው ብቻ ከሆነ ሊያድነንም አይችልም። ሰው ብቻ ከሆነ ተስፋ ካደረግነው ከንቱ ነው፣ እምነታችን ከንቱ ነው። ነገር ግን እርሱ ፍጹም ሰው ደግሞ ፍጹም አምላክ ነው። ከኃጢአት ሊያድነን የቻለበት ምክንያቱም ይሄው ነው፣ ፍጹም አምላክ ፍጹም ሰው መሆኑ ነው። ከእርሱ በቀር ከኃጢአት ሊያድን ይሄንን ከባድ ድንጋይ ማንሳት የሚችል የለም። ምናልባት አለማመን ይሆን ድንጋይ ሆኖ ከሕያው ጌታ ጋር አላገናኝ ያለን? የሰው ልጅ ትልቁ ኃጢአት ያደረገው ወይም ያላደረገው አይደለም። እውነት ነው፣ እሱ ኃጢአት ነው። እሱን እየካድኩ አይደለም። ግን ትልቁ ኃጢአት በመጨረሻው ቀንም ለፍርድ የሚዳርገው ምን እንደሆነ መጽሐፍ ቅዱስ በግልጽ ይናገራል። እርሱም ምንድን ነው? አለማመን ይባላል። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 እስከ 18 ያለውን ልታነቡ ትችላላችሁ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። ስለዚህ ለፍርድ የሚዳርግ ምንድን ነው? አለማመን ነው ይላል። ኃጢአት ሁሉ ተጠቅልሎ ተሰብስቦ አለማመን፣ አለማመን ለገሃነመ እሳት ፍርድ ይዳርጋል። የኃጢአታችን ብዛት እሱ አስቀድሞ በእግዚአብሔር ታውቋል። ከኃጢአት ራሳችን ልናድን የማንችል መሆናችን በእግዚአብሔር ታውቋል። መፍትሄውን አደረገ እግዚአብሔር። ሊያድነን አንድ ልጁን ላከ። እርሱ በላከው አለማመን ግን የኃጢአት ሁሉ ኃጢአት እሱ ነው። አለማመን ከባድ ነው። ይህን የአለማመን ድንጋይ መንፈስ ቅዱስ ካላንከባለለው በስተቀር ሰው በራሱ ኃይል እንኳን ማመን በእውነት አይችልም። በዘመናችን ብዙ ትምህርቶች አሉ። ልክ እንደ ጀግንነት ይሄ ጀብዱ እኔ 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 እንደሚባልበት እምነትንም እንደዚህ የሚያስቡ የሚያስተምሩ አሉ። አምናለሁ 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 እና ታዲያ ማመን የለብንም እንዴ? ልክ ነው፣ ማመን አለብን። ግን ሰው በማመኑ እንኳን መመካት አይችልም፣ መመካትም የለበትም። የምንመካበት እምነት ከኖረን እሱ የእኛ እምነት ነው። ምናልባት ግን ይዞን የሚጠፋ አይነት እምነት ነው። እንደ ሉተራዊነታችን መጽሐፍ ቅዱሳዊው እውነት በእርሱ እንዴት እንደተመሰከረ እንደተገለጠ ሁልጊዜ ማሰብ ተገቢ ነው። እኔ የራሴን ሕይወት እንደዚህ አግኝቼዋለሁ፣ በቃ እንደዚህ አግኝቼዋለሁ። ምናልባት ካሁን በፊት ባጭሩ እንደዚሁ መስክሬያለሁ። አሁን አልደግሞም። ጽድቅን ፍለጋ ገዳም ለመግባት ጫፍ ላይ በደረስኩበት ሰዓት ነው ጌታ የደረሰልኝ። እና አንድ የገባኝ ነገር ቢኖር በእውነትም እንደ ሉተር እኔ ወደ ጌታ ልመጣ በጌታ ላምን የምችል አይደለሁም። አንዳንድ ሰባኪያን፣ ዘማሪያን፣ መስካሪያን ጌታን አገኘሁ ጌታን አገኘሁ። በእውነት ማን ይሆን ጌታን ያገኘው? ስለተለመደ ነው። እኔ አሁን ጸጉር መሰንጠቅ አይደለም ዓላማዬ። ይህ መጽሐፍ ቅዱሱ የሚናገረው እውነት እየደበዘዘ እየተሸፈነ ይሄዳል። እዛ ቤት ተሸፈነ ብለን አንዳንዶቻችን እንወቅሳለን አይደለም፣ እንኮንናለን አይደለም። ወንጌል ተሸፈነ ተጋረደ ብለን የሚጋርድ ቃል እኛም መጠቀም የለብንም። ጌታን ሳይሆን ያገኘነው ጌታ ነው ያገኘን። እግዚአብሔር ይመስገን። የሰማይ የምድር ርቀት ነው ያለው ጌታን ስናገኘው እና ጌታ ሲያገኘን። በመሰረቱ እኛ አናገኘውም። ቀላል ጥያቄ ልጠይቃችሁ እንዴ? አገኘሁት የምትሉ ካላችሁ የት ነው አድራሻው? ቀላል ጥያቄ፣ የት አገኛችሁት? የት ነው አድራሻው? አታውቁትም። እዚህ ጋር አገኘሁት ልትሉኝ በፍጹም አትችሉም። እሱ እግዚአብሔር መንፈስ ነው፣ ሰማይ ምድርን የሞላ ሲገለጥ ነው። በሚገኝበት ጊዜ ፈልጉት ተባለ እንጂ ፈልገን የምናገኘው አይደለም። ፈልጉት እንኳ ብንበል መገኘቱን ነው። እሱ መገኘቱን ሲነግረን ነው። በሚገኝበት ጊዜ ፈልጉት፣ በቀረበ ጊዜ፣ በሰጠ ጊዜ ተቀበሉት ነው። ስለዚህ ጌታን አገኘሁት ተገቢ የሆነ የመጽሐፍ ቅዱስ ቃል አይደለም። የወንጌል አማኝ ቃል አይደለም። ይሄ ጸጋን የተረዳ ሰው ቋንቋ አይደለም። ይሄ ጌታ አገኘኝ ነው።
ለማመንም መቻላችን በእርሱ እርዳታ ስለሆነ እና ሉተር ምን አለ? እኔ በራሴ ወደ ኢየሱስ ክርስቶስ ልመጣና በእርሱ ላምን አልችልም ነው ያለ። ነገር ግን መንፈስ ቅዱስ በወንጌሉ ጠራኝና ምን አረገኝ? አበራልኝ። እግዚአብሔር ይመስገን። አማኞች ናችሁ? ፈራችሁ እንዴ? አምናለሁ እንዳትሉ አስፈራራኋችሁ እንዴ? አትፍሩ። እንደሱ እንድትፈሩ አይደለም። አማኞች ናቸው። ግን እንዴት አመንኩኝ ለሚለው ጥያቄ ግን መንፈስ ቅዱስ በወንጌሉ ጠራኝና ምን አደረገልኝ? አበራልኝ። ያን ጊዜ እንዳምነው ረዳኝ፣ አማኝ አደረገኝ። ስለዚህ በእምነቴ እንኳ አልመካም። ለምን? እምነቴም የእርሱ ስጦታ እንደሆነ ስለምረዳ ስለ እምነቴ እንኳን ክብርን ለእርሱ እሰጣለሁ። እግዚአብሔር ይመስገን። ያለማመን ድንጋይ እርሱ ነው የተንከባለለ። ጥርጥር ብዙዎቹን እንዴት እንዳንገላታቸው ታውቃላችሁ። በተለይ እነዛ የኤማሁስ መንገደኞች ተብለው የምናውቃቸው ሉቃስ 24 ላይ እነ ቀለዮጳ አንደኛው፣ ሁለቱ ነው። ኢየሱስ አብሯቸው ነበር የሚሄደው እና የሚተርኩት የሚያወሩት ስለ ኢየሱስ ነው። እንዴት በአንድ በኩል መታደል ነው እላለሁ። በእነዚህ ሰዎች ሁልጊዜም ተስፋ አላቸው። የእነዚህ ሰዎች ዕጣ ፈንታ ለብዙዎቻችን ቢሆን ጥሩ ነው። ምን ማለቴ ነው? እየጠወለጉ እንኳ እየሄዱ፣ እየዛሉ እንኳ እየሄዱ ወሬያቸው ምንድን ነው? ኢኮኖሚ አይደለም፣ ኃጢአት ነው እያልኳቸው አይደለም። ፖለቲካ አይደለም ወሬያቸው፣ እሱም ኃጢአት ላይሆን ይችላል። ግን ወሬያቸው ምንድን ነው? ኢየሱስ ነው። ስለ ኢየሱስ ነበር። እየጠወለጉም እንኳን እየዛሉም በጥርጥር ተሞልተው እየጠወለጋችሁ ስትሄዱ የአየሩ ጸባይ የመንገዱ ዝለት ሊሆን ይችላል ፊት ለፊት ያለው፣ ግን መንፈሳዊ ይዘታቸውም ሲታይ እውነትም እየጠወለጉ ነው የሚሄዱ ያሉት፣ እየለመለሙ አይደለም። ደስታ ከሕይወታቸው እየጠፋ እየቆዘሙ ነው። እኛ እስራኤልን ይቤዣል ብለን ተስፋ አድርገን ነበር፣ ምን ዋጋ አለው? አለቆቻችን ምን አደረጉት? ሰቅለው ገደሉት። ይሄ ሁሉ ከሆነ ደግሞ ዛሬ ስንተኛ ቀኑ ነው? ሶስተኛ ቀኑ ነው። አንተ በኢየሩሳሌም እንግዳ ነህ እንዴ? እንዴት አልሰማሁም አላውቅም እንዴት ትላለህ? በእነዚህ ቀናት የሆነው እንዴት አታውቅም? ነገሩ እኮ ይኸውልህ እንዲህ እኮ ነው የሆነው። እኛ ግን ተስፋ ታዲያ አለና እሱ ከነቢያት ጀምሮ ከሙሴ ጀምሮ ሲተርክላቸው መጽሐፉን ሲገልጥላቸው በኋላ እንደመሰከሩት ለካ መጽሐፍትን ሲገልጥልን ልባችን ይቃጠልብን የነበረው ለካ እሱ ነው። እየጠወለቁም እንኳ እየሄዱ ማንን ያወሩ ነበር? ስለ ኢየሱስ ነበር የሚያወሩ። መቼም ስጋነን ድካም ያለ ነው፣ በሱ ልንጽናና አይገባንም። አዎ ድካም በሕይወታችን ይኖር ይሆናል። ግን ስንደክምም ቋንቋችን ምን ይሆን? ስንደክምም ወሬያችን ምንድን ነው? እንዲያው በቃ የአዛጦንን ቋንቋ እንጂ የዕብራውያኑን አይችሉም ነበር እንደተባለ እልም ብሎ መሄድ። ቢደክሙም ቢጠራጠሩም ስለ ኢየሱስ ነበር ወሬያቸው። እንዲህ ላሉ ደቀ መዛሙርት ጌታ ራሱን ገለጠላቸው በኤማሁስ መንገድ። በቃ ግድ አሉት እደር ብለው እና ሩቅ የሚሄድ መሰላቸው። ሊያድር ገባ ይላል መጽሐፍ ቅዱስ። ከዛ ምግብ ቀረበና እንግዳው እስቲ አንተ አመስግን አሉት መሰለኝ እንግዳው። ስለዚህ ሲያመሰግን ምን ሆነ? ዓይናቸው ተከፈተ፣ አወቁት ይላል። ቀጥሎ አልተጻፈም። ያልተጻፈ ማንበብ ተገቢ እንዳልሆነ በጣም አውቃለሁ። ያልተጻፈ ማንበብ ግን ግድ የለም፣ ያልተጻፈ ላንብብ። ሳስበው በሐሳቤ ከዛ በኋላ አቅም አግኝተው ያን ማዕድ ያን እንጀራ መብላት የቻሉ አይመስለኝም። አትስማሙ? አልተጻፈም። እናንተ ብትሆኑ ትችላላችሁ። እንደዚያ ጠውልጋችሁ እንደዚያ ተስፋ ቆርጣችሁ ሞተ ገደሉት ብላችሁ ውስጣችሁ ቆዝሞ ያላችሁ ሰዎች ያ ሞተ የተባለ ኧረ ተነስቷል የሚል ወሬ እንኳ ሰምተው ማመን የቸገራቸው የተጠራጠሩ እነ ቀለዮጳ አሁን ሕያውነቱን ሲገልጥላቸው በምን አቅማቸው እንጀራ ይበላሉ? ደግሞ ምን ረሃብ ይኖራል? ምን ረሃብ ይኖራል? ኢየሱስ ታይቶ ሁላችንም አይደለንም፣ ግን አሁን አንዳንዶቻችሁ በጣም እርቧችኋል።
ትንሣኤን ስታስቡ፣ ፋሲካን ስታስቡ፣ ቤታችሁ ማታ የሰራችሁትን ዶሮ ስታስቡ በእውነት ይሄ ሰው ምነው አጠር ባረገው። አንዳንዶቻችሁ ግን ምናልባት ለኤማሁስ መንገደኞች የተገለጠው ጌታ በሕያውነቱ በመንፈሱ አሁን እየተገለጠ ድምፁን እያሰማችሁ ከሆነ ኧረ እንጀራ ምን አባቱ ቀስ ብሎ ይደርሳል ትዝም አይላችሁ። በሰው መሀል ይሄ ሁለት ነገር ይሆናል መቼስ። እና ለዚህ ነው እነዚያ ቁጭ ብለው ለመብላት እኔ አቅም ያገኛሉ ብዬ አላስብም። መጽሐፉም እንዳልኳችሁ ዝርዝሩን አልጻፈውም። ወዲያው ተነስተው ወደ ኢየሩሳሌም መመለሳቸውን ግን ይመሰክራል። ስለዚህ የኔን ሀሳብ ያጠናክራል አይደል? የኔን ግምት ቁጭ ብለው በሉና ዘና አሉና ትንሽ እስቲ አረፍ እንበልና የሚሉበት አቅም አሁን ኃይላቸው ታድሷል። ወዲያው የሚታያቸው እነሱ በዚህ ደስታ በትንሣኤ ደስታ ተሞልተው እዛ የሚቆዝሙ ሐዋርያቱ ናቸው እነሱ ጋር ያሉት። ስለዚህ ወንድሞቻችን ሊቆዝሙ አይገባቸውም። እህቶቻችን እነ ማርያም እዛ እያለቃቀሱ ነው ያሉት። ይህን የምስራችን እናድርስላቸው ብለው ወደ 11 ኪሎ ሜትር ምሽት ነው፣ እራት ከተበላ በኋላ ምሽት ላይ የሚያስጉዝ የሚያስሮጥ ኃይል ነው የሆናቸው። እግዚአብሔር ይመስገን። ድንጋይ ከነርሱ ምን ሆነ? ተንከባለለ። የጥርጥር ድንጋይ፣ ያለማመን ድንጋይ ከሕይወታቸው ተንከባለለ። ሕያው ከሆነ ኢየሱስ ጋር ተገናኙ። አንዳንዴም ፍርሃት እንደ ድንጋዩ ከባድ ይሆናል። በተለያየ ምክንያት ሊሆን ይችላል ፍርሃቱ። ሞት የሚያስፈራን አንዳንዶቻችን ማንም ሊያነሳልን የማይቻል ሆኖ፣ ዲያብሎስም እንዲሁ የሰው ልጅ ባላጋራ በሰው አቅም መፍትሄ ሊሰጠው የማይቻል እንደሆነ መጽሐፍ ቅዱስ ይነግረናል። ትዝ ይላችኋል፣ በመቃብር ስፍራ ይውል ያድር የነበረ ሰውነቱን በድንጋይ የሚቧጭር የራሩ ሰዎች እንደምንም ብለው በእግር ብረት በሰንሰለት እጅ እግሩን ለማሰር ይሞክሩ ነበር። ግን ያ የመንፈሱ ኃይል አጋንንቱም እግር ብረቱን ይሰባብር ነበር፣ ሰንሰለቱን ይበጣጠስ ነበር ነው የሚል ኃይል አለው። ኃይሉ ግን ለምን የሆነ? ለጥፋት ለጉስቁልና የሆነ። ከእንደዛ አይነት ኃይል ማን መታደግ ይችላል? ማን መታደግ ይችላል? በቃ የራራ ሰንሰለት እግር ብረት ነው እንደምንም ብሎ ለመስጠት የሞከረ። አንዳንድ ጊዜ በዘመናችንም በአጋንንት የተያዙትን ሰዎች ራቁታቸውን የሆኑትን የቆሸሹትን በርህራሄ ልብ ተነስተው አጣጥበው አሳምረው ማልበስ የሚሞክሩ አንዳንድ ደጋጎችን አንዳንዴ በ social media አያለሁ። በአንድ በኩል አደንቃለሁ። ሰብአዊነታቸው፣ ርህራሄያቸው ያስደንቀኛል፣ ደስ ይለኛል። ስለ እነሱ እግዚአብሔር ይመስገን እላለሁ። እንደው እንዲህ ያሉ ደጋጎች መኖራቸው ምን ነው እግዚአብሔር ሆይ ደግሞ እንደው በገለጥክላቸው በበራላቸው። ምክንያቱም ባጋንንት ተይዞ ከአእምሮ የወጣውን እርቃኑን ያለውን የቆሸሸውን ሰው በሳሙና ጥብ አርጋችሁ ግጥም አርጋችሁ ሱፍ ብታለብሱት ይጠቅመዋል? ይጠቅመዋል እንዴ? ያን አውጥቶ ይጥለዋል። ወደዛ ወደ ቆሻሻው ነው የሚመለሰው። ለእሱ የሚያስፈልገው ነፃ የሚያወጣ ነው ከዲያብሎስ። ያ ድንጋይ ተንከባሏል። በአንዳንዶቻችን ሕይወት ምናልባት የይቅርታም ጉዳይ የድንጋይ ያህል የሚከብድብን አንጠፋም። ይቅር ባትሉ አለ ጌታ፣ ይቅር አትባሉም አይደል ያለን? እና አንዳንድ ጉዳት ይቅርታን ከባድ ያደርገዋል። እውነት ነው። የተጎዳንበት መጎዳት፣ እረ ይቅር በል ይቅር በይ ይቅር በል፣ አልገባህም አልገባህም ምን ያህል እንደተጎዳ አላወቅሽም፣ አንቺ ምንሽ ተነክቶ ጉዳቱን እኔ ነኝ የተጎዳሁትን ማውቀው። ከባድ ይቅር ለማለት። መጽሐፍ ቅዱስም ይቅር ማለት ቀላል ነው አይልም። እኔ ሳነበው ቀላል መሆኑን ሲናገር አላየሁም። ግን የሚቀልበትን መንገድ ግን በደንብ አድርጎ ይናገራል። በመልእክታት በጣም ነው የሚደንቀኝ። ይቅርታ ማድረግ እንደሚገባን በተነገረ ቦታ ሁሉ ተያያዥ ሆኖ የተገለጸ ነገር አለ። እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተም ይቅር በሉ። ማቅለያው መንገድ እሱ ነው። ራሱ ጌታም የነገረን እንደዚያ ነው። ብዙ ሊከፍለው የማይችለው ዕዳ የነበረበት ሰውና ትንሽ ጊዜ ሰርቶ መክፈል የሚችል ሰው ትንሽ ዕዳ የነበረበት ተነጻጽሮ ተነገረ። ብዙ ምሕረት የተደረገለት እሱም መማር ሲገባው ካልከፈልከኝ ብሎ አንቆ ያዘው እና ይሄ የሰማውን የባሮቹን ጌታ አሳዘነ በጣም። እኔ እንደ ተውኩልህ ልትተው አይገባህም ነበር። እኔ የተውኩልህ በዘመን ሁሉ ልትከፍለው የማትችለውን ዕዳ ነበር። ታዲያ ምን አለ ትንሹን ዕዳ ብትተውለት አደል የተባለው? ስለዚህ ይቅርታ ማድረግ ድንጋይ የሚሆንብን የሚከብድብን ሰዎች አለን። እንዴት እንደጎዳው ስለማታቅ ነው አንተም ሰባኪው ብትሉ ልክ ነው፣ እኔ አላውቅም። ግን ሁሉን የሚያውቅ ጌታ ግን እሱ አድርጎታል። የማድረግንም አቅም ሰጠ። በመስቀል ላይ እየቸነከሩት ላሉት አይደል እንደሚያደርጉትን አያውቁምና ይቅር በላቸው ብሎ የማለደ በእውነት የሚያደርጉትን ማያውቁ ናቸው እንዴ ብዬ እጠይቃለሁ። ሚስማር አቀብለኝ መዶሻ የሚል ሰው እውቀት የለውም እንዴ? ያውቃሉ፣ የሚያደርጉትንማ ያውቃሉ። ግን ስለ ሌላ አይነት እውቀት ነው የሚናገረው። ትዝ ይላችኋል ሐዋርያ ጳውሎስ አላወቁትም ይልና አውቀውትማ ቢሆን የክብርን ጌታ የሕይወትን ራስ ምን አያደርጉትም ነበር? አይሰቅሉትም ነበር። ስለዚህ ያ ማወቅ አይባልም፣ ሙሉ የሆነ እውቀት አይደለም። መዶሻ ሚስማር ያውቃሉ፣ መግደል ያውቃሉ። ግን እሱ እውቀት የወደቀ ውድቀት ነው። ጉዳታችን ያውቃል። ይቅር ማለት ከባድ መሆኑን ያውቃል። እሱ ግን ይቅር ማለት ችሏል። ችሏል ብቻ አይደለም፣ ድንጋይ እያንከባለለ አስችሏል። እግዚአብሔር ይመስገን። መቼም በዚህ መሃል እጃችሁን አሳዩ አልልም። ያለ ይቅርታ የኖርን ሰዎች አለን ብዬ አላስብም። በትዳር መካከል ትዳርን ትዳር አድርጎ አጽንቶ ከሚያቆም አንዱ ብርቱ አምድ ይቅርታ አይደለም እንዴ? ይቅርታ ነው። ባለቤቴ በጣም ብዙ ጊዜ ለእኔ እንደ መልአክ ናት። አንዳንድ ጊዜ ደግሞ እንደምን እንደሆነች አልነግራችሁም። ያቺ የአንዳንድ ቀኗ እንዴት ታለፈች ሲባል ታዲያ በይቅርታ ነው። እሷን ብትጠየቅ ምናልባት ተመሳሳይ ነው የምትላችሁ። እኔ ካልኩትም በባሰ ሁኔታ ይሆን ይሆናል። ግን 25 ዓመት በትዳር እንዴት ተኖረ ተብሎ ሲጠየቅ አንዱን ቁልፉ ምክንያት በምህረት ነው፣ በይቅርታ ነው። እንደ ቤተ ክርስቲያን ከወንድሞች ከእህቶች ጋር ህብረት አድርገን ስንኖር በይቅርታ ነው። በቤተሰብ መካከል በይቅርታ ነው የሚኖረው። ግን ይቅር ማለት ከባድ ከሆነ ድንጋይ ሆነ ማለት ነው። ከሕያው ጌታ ጋር የማናያገናኝ መዝሙር ቀጥይ፣ ስብከት ቀጥል፣ ጸሎት ቀጥል፣ ግን ይቅር አትበል ካለ ሰይጣን በጣም ሸነገለ ማለት ነው። ለምን መንፈሳዊ ሕይወት ታነቀ፣ ተያዘ፣ ተገደለ። ይቅር ካላላችሁ ይቅር አትባሉም። ይቅር ያልተባሉ አገልጋዮች ሆኖ መገኘት ይቻላል፣ ግን ምን ዋጋ አለው? ስለዚህ ድንጋዩ ተንከባለለን የምታምኑ ከሆናችሁ ኢየሱስ እንግዲያው ዛሬ እንደዛ አይነቱን ይቅር አለማለት ድንጋይ ምን ያደርጋል? ያንከባልላል። እግዚአብሔር ይመስገን። ድንጋዩ ዛሬም በሕይወታችን ውስጥ ያለው ድንጋይ ይንከባለላል። በዋነኝነት በዚሁ በማርቆስ 15:38 ላይ የድንጋዩን መንከባለል እኔ እንዲህ አያይዤ አየዋለሁ። የቤተ መቅደሱን መጋረጃ ከላይ እስከ ታች ከሁለት ተቀደደ። የቤተ መቅደሱ መጋረጃ ከላይ እስከ ታች ለሁለት ተቀደደ ይላል። ይሄ የቤተ መቅደስ መጋረጃ ዝም ብሎ እዛ የተቀደደ ጨርቅ ብቻ አይደለም። ድንጋዩን በጣም አመናፈስከው ብላችሁ ያሰባችሁ ካላችሁ እንግዲያው መጋረጃውም ጨርቅ ብቻ እንዳይደለ እንዴት እንደተመናፈሰ በዕብራውያን 10 ቁጥር 19 እንግዲህ ወንድሞች ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። ይኸውም በመጋረጃው ማለት በስጋው በኩል በከፈተልን አዲስና ሕያው መንገድ ነው። እንግዲህ ወንድሞች ሆይ፣ አዲሱ መደበኛ ትርጉም ነው ማነበው። በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። ይኸውም በመጋረጃው ማለት በስጋው በኩል በከፈተልን አዲስና ሕያው መንገድ ነው። በኢየሱስ ክርስቶስ የመስቀል ሞት እዛ ጋር መጋረጃ ተቀደደ ማለት በቤተ መቅደስ ውስጥ ወደ ውስጥ ማለፍ ማየት እንዳይቻል ያደርግ የነበረ፣ በሌላ አነጋገር እንደ አይሁድ ስናስብ እግዚአብሔርን በክብሩ በኪሩቤል ላይ ተቀምጦ ወዳለበት ወደ ማደሪያው ማየት አይቻልም ለኃጢአተኛው ሰው። መጋረጃ ሲቀደድ ግን ተከፈተ፣ ተመርቆ ተከፈተ፣ እዩት ተባለ ማለት ነው። ያንን በመጋረጃው ማለትም በስጋው ይላል። መጋረጃው ጨርቅ ብቻ አይደለም፣ የኢየሱስ ስጋ ነው በመስቀል ላይ የተቆረሰው፣ ደሙ የፈሰሰበት። በዚያ ሁኔታ ነው ወደ አብ ወደ ቅድስተ ቅዱሳን መግባት ሆነልን፣ ተሰጠን ብሎ የሚናገር። ስለዚህ ድንጋዩ በዚያ ተንከባሏል። ዛሬ ትንሣኤን ስናከብር ይህንን እግዚአብሔር በክርስቶስ እንዳደረገ እያሰብን እያመንን ሊሆን ይገባል። ምንድን ነው መጨረሻው? ድንጋዩ የተንከባለለለት ይመሰክር ዘንድ ግድ ይሆንበታል። ለሴቶቹ እንዲህ ነው የተነገራቸው። ሂዱ ተናገሩ ነው የተባሉት በዚያ ጎልማሳ ወይም በመልአኩ። የምስራቹን ንገሩ ለደቀ መዛሙርት ለነ ጴጥሮስ ንገሯቸው፣ ቀድሟችሁ ወደ ገሊላ ይሄዳል፣ እንደነገራችሁ እዚያ ታገኙታላችሁ ብላችሁ ንገሯቸው። የምስራቹን ሂዱ ንገሩ፣ ሂዱ የምስራቹን ንገሩ። ድንጋዩ ተንከባሎ ሕያውነቱ ተመስክሮላችኋል፣ ተነግሯችኋል አይደለም? ስለዚህ አሁን ሕያው ከሆነው ጌታ ጋር ለመገናኘት ወደ ገሊላ ፍጠኑ፣ ገስግሱ በሏቸው። ዛሬ ለእኔና ለእናንተ ገሊላ የሚባል ቦታ መሄድ አያስፈልገንም። የተመሰከረልን በቂያችን ነው። ኢየሱስ በውስጣችን በቅርባችን ከኛ ጋር ነው በሕያውነቱ። ከዚህ ሕያው ጌታ ጋር እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ እንዳለ። እንጸልይ። ድንጋዩ ተንከባሏል። ተንከባሎ እያለ